አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስን በቀኝና በግራ ሆነው ለደቀ መዛሙርቱ እንዲታዩአቸው አድርጓቸዋል።
ይዞ ጌታችን ኢየሱስ ክርስቶስ ወደ ተራራው የወጣበት ብርሃነ መለኮቱን የገለጸበት ነው። ስለዚህ የኃጢአት ተራራ፣ የበደል ተራራ በዚች ዓለም ላይ ተይዞ
ወደ ሞት የምንሄደው ከሞትም በኋላ ሕይወት እንዳለ ተስፋ የምናደርገው ሰዎችም ጭምር አምላክ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጿል ማለት ነው።
ይሄንን ያዩት
ስለዚህ እነዚህ ረቂቅ ነውና ይሄን ያዩት ነገር አስደንቋቸዋልና እስራኤላውያን ነፃ ያወጡበት ተራራ ነውና እነ ባርቅም ብዙ መከራ ያሳልፉበት ነውና ይህ የታየው ተራራ ታቦር አርሞንኤም በስም ደስ ይላቸዋል ተብሎ የተጻፈው ትንቢት የተፈጸመበት ተራራ ነውና በዚህ ተራራ ላይ እኛ ብንሆን፣ በዚህ ተራራ ላይ እኛ ብንገኝ መልካም ነው ብለው ምን ነው ሙሴና ኤልያስን ጠራቸው ቢሉ በብሔረ ሕያዋን የሚኖሩ ሞትን ያልቀመሱ ሞትን ያላዩ ብዙ አባቶቻችን አሉ።
ኢየሱስ ክርስቶስ እነዚህ ሶስቱ ደቀ መዛሙርት እንዳሉ
የእነሱም አምላክ መሆኑን ሲገልጽ ነው። አንድም ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የማምላክ የድንግል ማርያም የአስራት ያደራ ልጆች ሁላችሁም ኦርቶዶክሳውያን በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር በዓል በሰላምና በፍቅር ሁላችሁንም አደረሳችሁ አደረሰን። እንግዲህ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በዓላት መካከል አንደኛው የደብረ ታቦር በዓል ነው። ስለዚህም በማስመልከት አምላካችን እስከፈቀደልን ደቂቃ ድረስ ጥቂት እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ሆይ ለቅዱሳን አባቶቻችን ሚስጥሩን ጥበቡን ገልጸህ ይህንን ዓለም በወንጌል ጣፋጭነት እንዲያስተምሩ፣ እንዲመክሩ፣ ድውያን እንዲፈውሱ፣ ለምጻሞችን እንዲያነጹ ያደረካቸው አምላክ እኛንም ልጆችህን እንድናስተምር፣ እንድንመክር፣ የመከርነውንም ደግሞ ወደ ተግባር እኛም የምንቀይርበትን መልካሙን ልቦና እንድሰጠን ያንተ ቅዱስ ፈቃድ ይሁንልን። በዚህ መሆን ለኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ የተጻፈ ኃይለ ቃል ነው። ይህንን ቃል የተናገሩት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ናቸው። እንግዲህ ይህንን ነገር ከማየታችን አስቀድሞ በዓሉ የደብረ ታቦር በዓል ነውና ታቦር ማለት ምን ማለት ነው የሚለውን ስያሜን ከየት አገኘ የሚለውን ካየን በኋላ እነዚህ ሐዋርያት ይህንን ቃልስ እንደምን ተናገሩት የሚለውን ለመዘርዘር እንሞክራለን። እንግዲህ የታቦር ተራራ ከገሊላ በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቆት የሚገኝ ተራራ ነው። እንግዲህ የተራራው ከፍታ ከባህር ወለል እስከ 572 ሜትር ከፍታ ላይ ያለ ተራራ መሆኑን መጽሐፍ ይነግረናል። ይህ ተራራ ላይ ብዙ አባቶቻችን መልካም ነገር የፈጸሙ አባቶቻችን ጠላት በሚመጣባቸው ጊዜ ድል የነሱበት ተራራ ነው። በብሉይ ኪዳን እንደምናነበው በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ጀምሮ ስናነበው በዚህ ታሪክ ላይ በዚህ የመጽሐፍ ቅዱስ ክፍል ላይ ባርቅ ሲሳራ የተባለውን ጠላት ማሸነፉን ይነግረናል። ይህን ጠላት ያሸነፈበትና ድል ያደረገበት ቦታ ይህ የታቦር ተራራ ነው። ስለዚህ ሳውልም በሳሙኤል ትንቢት መሰረት ከሶስቱ ሰዎች ጋር የተገናኘበት ስፍራ ነው። እንግዲህ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስም ክብሩን የገለጸበት ተራራ ነው። ከ6 ቀን በፊት ይህንን ክብሩን ከመግለጹ ቀን አስቀድሞ ቅዱስ ጴጥሮስ ያዕቆብ እንዲሁም ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ይለናል። በዛን ቦታ ላይ ሆነው ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጽቶ በሲና ተራራ ላይ አስቀድሞ ለሙሴ 570 ጊዜ ተነጋግሮት ነበር። ስለዚህም ይህንን ነገር አስቦ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስን በቀኝና በግራ ሆነው ለደቀ መዛሙርቱ እንዲታዩአቸው አድርጓቸዋል። ስለዚህም ሙሴና ኤልያስን ለምን አመጣቸው ቢሉ አስቀድመን እንዳልነው 570 ጊዜ ቃል በቃል ተነጋግሮታልና ይህንን ባየህ እወድሃለሁ ብሎ ተናግሮት ነበርና ይህንን ቀን አስቦ ሊያየው መርጦት ሙሴን ወደዚህ ቦታ ጠርቶታል። ስለዚህ ሙሴና ኤልያስም በዚህ ቦታ ላይ ተገኝተው ነበር ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቃቸው እንደዚህ ብለውታል። አንዱ መጥምቁ ዮሐንስ፣ ሌላኛው ኤልያስ፣ ሌላኛው ኤርሚያስ ወይንም ከነቢያት አንዱ ነው ይሉሃል ስላሉት በእነርሱና በባሮቹ መካከል ያለው ልዩነት እንዲያመለክት ስለፈለገ የነቢያት አምላክ መሆኑን ሲገልጽ፣ የሕያዋን አምላክ መሆኑን ሲገልጽ እነሆ ሙሴና ኤልያስን ከጌታ ጋር ሲነጋገሩ ተመልክተዋል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 14 ላይ እንደምናነበው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሎች ብዙ ተራሮች እያሉ፣ በርካታ ተራሮች እያሉ፣ በዛ ቦታ ላይ መገለጽ የሚችልባቸው ሁኔታዎች እያሉ ለምንድን ነው ሚስጥረ መንግስቱን ነገረ መለኮቱን በታቦር ተራራ ላይ ለማድረግ ያሰበበት ትልቁ ምክንያት ምንድን ነው ካልን አስቀድሞ የተነገረ ትንቢት በመኖሩ ነው። ይህም ትንቢት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ በዚህ በመዝሙረኛው በቅዱስ ዳዊት መዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህ ምስጋና ያቀርባሉ በማለት አስቀድሞ በዳዊት የተነገረ ትንቢት ነውና ያ ትንቢት ይፈጸም ዘንድ እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ተገልጿል። እንግዲህ በታቦር ተራራ አስቀድም እንዳለው ባርቅ ሲሳራን ድል አድርጎበታል። በመጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ላይ እንዳየነው ማለት ነው። ይሄም የእስራኤል ልጆች በእግዚአብሔር ፊት እንደገና ክፋት ሰሩ ይለናል። ክፋት ሰሩ። ስለዚህ እግዚአብሔር በአሦር በነገሰ ጊዜ ከከነዓን ንጉሥ አስነስቶ እስራኤላውያንን ዳግመኛ እንዲያጠቃ አድርጓቸዋል። ይህ የተመረጠው ሲሳራ ነበር። 900 የብረት ሰረገሎች ነበሩና የእስራኤል ልጆች 20 ዓመት ያስጨንቃቸው ነበር። ከዚህ ጭንቀት የሚወጡበት ጊዜ ግን ደርሷልና እግዚአብሔር ድል የሚያደርጉበትን ጊዜ ሲያዘጋጅላቸው እስራኤል በእግዚአብሔር አጋዥነት በታቦር ተራራ ላይ ነው ከዚህ ከነበረባቸው ግዛት የወጡት፣ ከነበረባቸው መከራ የተላቀቁት በታቦር ተራራ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ የነጻነት አምላክ መሆኑን ገልጿል። የነጻነት አምላክ መሆኑን፣ የፍቅር አምላክ መሆኑን ገልጿል። አሐደ ለከ ወአሐደ ለኤልያስ ንግበር ማኅደረ፣ በቃ እኛ በዚህ ብንሆን ይሻለናል፣ ሚስጥረ መለኮትን ብንሳተፍ ይሻለናል። አንዱንም ለአንተ፣ አንዱንም ለኤልያስ፣ አንዱንም ለሙሴ እንስራ ቤት ብለው ተነጋገሩ። ራስ በራሳቸው ተወያዩ። ምክንያቱም ብርሃነ መለኮት ሲገለጽ በታቦር ተራራ ተመልክተዋልና ነው። ይህንን ያዩት ሚስጥር ረቂቅ ነውና፣ ይህን ያዩት ነገር አስደንቋቸዋልና፣ እስራኤላውያን ነፃ ያወጡበት ተራራ ነውና፣ እነ ባርቅም ብዙ መከራ ያሳልፉበት ነውና፣ ይህ የታየው ተራራ ታቦር አርሞንኤም በስምህ ደስ ይላቸዋል ተብሎ የተጻፈው ትንቢት የተፈጸመበት ተራራ ነውና በዚህ ተራራ ላይ እኛ ብንሆን፣ በዚህ ተራራ ላይ እኛ ብንገኝ መልካም ነው ብለው ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ተናግረውታል። ስለዚህ ታቦር ትልቅ ተራራ ነው። ዛሬም የኃጢአት ተራራ፣ የመከራ ተራራ አለብን። የመከራ ተራራ የሚፈርሰው፣ የመከራ ተራራ ድል የሚደረገው በንስሐ፣ በጾም፣ በጸሎት ነው። ጌታችን ኢየሱስ ክርስቶስ በዚህ ዕለት ብርሃነ መለኮትን ገልጾ ትላንት ይጠራጠሩ የነበሩት አንዱ ኤልያስ ነው ብሎ ይልሃል፣ አንዱ ከነቢያት ነህ ይልሃል፣ አንዱ ኤርሚያስ ነህ ብሎ ይልሃል። እነሆ ቅዱስ ጴጥሮስ ግን አንተስ ማን ትለኛለህ ብሎ ቢለው አንተ የሕያው የእግዚአብሔር ልጅ ነህ ብሎ የዛን ጊዜ ተናግሯል። ይሄን ቃል በተናገሩ በስድስተኛው ቀን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ የወጣው ሙሴና ኤልያስን ይዞ። እነሆ እነ ቅዱስ ጴጥሮስ ከበው እየተመለከቱ ብርሃነ መለኮት በሱ ላይ ሲያበራ ተመለከቱ። ምድራዊ ሳይሆን ሰማያዊ አምላክ መሆኑን፣ በምድር ላይ ብቻ የሚወሰን አለመሆኑን፣ ሰማይና ምድርን ፈጥሮ የሚገዛ አምላክ መሆኑን ተመለከቱ። ስለዚህ በዚህ መኖር ለእኛ መልካም ነው ብለው መረጡ። ስለዚህ የኃጢአት ተራራ ይፈርስ ዘንድ፣ የበደል ተራራ ይፈርስ ዘንድ፣ አለማመን ይጠፋ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በዛሬው ዕለት ነው ለቅዱሳን ሐዋርያቶቻችን ያሳየው። ስለዚህ ከዚህ የምንማረው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ኤልያስና ሙሴን ጠርቷቸዋል። በአንድ ወቅት ነቢዩ ሙሴ እግዚአብሔርን ተመልክቶታል፣ አይቶታል። ስለዚህ ይሄ ያየውን እይታ የተመለከተውን ነገር ኋላ እንደሚመለከተው የገባለትን ቃል ሊፈጽም ጠርቷቸዋል።
አንድም አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሶስቱ ደቀ መዛሙርት እንዳሉ ምን ነው ሙሴና ኤልያስን ጠራቸው ቢሉ በብሔረ ሕያዋን የሚኖሩ ሞትን ያልቀመሱ ሞትን ያላዩ ብዙ አባቶቻችን አሉ። የእነሱም አምላክ መሆኑን ሲገልጽ ነው። አንድም ደግሞ ወደ ሞት የምንሄደው ከሞትም በኋላ ሕይወት እንዳለ ተስፋ የምናደርገው ሰዎችም ጭምር አምላክ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጿል ማለት ነው። ስለዚህ እነዚህን ደቀ መዛሙርት ይዞ ጌታችን ኢየሱስ ክርስቶስ ወደ ተራራው የወጣበት ብርሃነ መለኮቱን የገለጸበት ነው። ስለዚህ የኃጢአት ተራራ የበደል ተራራ በዚች ዓለም ላይ ተይዞ እናገኛለን። የተከበራችሁ ሕዝበ ክርስቲያን ብዙ በደል ብዙ ኃጢአት ዛሬ በዓለም ላይ ነግሷል። ከዚህ ተራራ ከፍ ያለ ብዙ በደሎች አሉብን። እሱን ተራራ ከውስጣችን ነቅለን ልናወጣው ይገባል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚደንቃችሁ ነገር የታቦር ተራራ የመንግስተ ሰማያት ምሳሌ ናት ብለው ነው አባቶቻችን የሚናገሩት። ይሄም ተራራው በችግር እንደወጡት መንግስተ ሰማያትንም በብዙ መከራ ያገኟታል ነው። ይሄ ነው የመንግስተ ሰማያት ምሳሌ ናት። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ብሎ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ እንደተጻፈ ማለት ነው። ስለዚህ በደብረ ታቦር ተራራ የብሉይ ኪዳን ነቢያት ከአዲስ ኪዳን ሐዋርያት እንደተገናኙ መንግስተ ሰማያትን ነቢያትም ሐዋርያትም አንድ ሆነው እንደሚወርሷት ያጠይቃል ማለት ነው። ለሁሉም አንደኛው የመጀመሪያው ምክንያት ይሄ ነው፣ የመንግስተ ሰማያት ምሳሌ ናት ብለን የምንለው። ሌላው በደብረ ታቦር ተራራ ከደናግል ኤልያስ እንደተገኘ መንግስተ ሰማያት ደናግል ማዕስባንም በአንድ ላይ እንደሚወርሷት ያጠይቃል። ይሄም ከማዕስባን ሙሴን ከደናግላን ደግሞ ኤልያስን ወስዷልና ነው። ስለዚህ የመንግስተ ሰማያት ምሳሌ ናት። እችን መንግስተ ሰማያት የሚወርሷት ደናግሉም ማዕስባያንም ናቸው። ለአንዱ የሚሰጥ ለአንደኛው የምትከለከል አይደለችም መንግስተ ሰማያት ሲል እነሆ ወደ ታቦር ተራራ ወጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገልጾላቸዋል። ከዛ እስካልን ደግሞ በደብረ ታቦር ተራራ ሞተው ከተቀበሩት መካከል ሙሴን አወጣ ይላል። ሙሴን አመጣ፣ ሙሴን አመጣ። በብሔረ ሕያዋን ካሉት ደግሞ ኤልያስን አመጣ። ስለዚህ መንግስተ ሰማያት ሞቶ የተቀበሩትም በብሔረ ሕያዋን ያሉትም በአንድነት እንደሚወርሷት ያጠይቃል ማለት ነው። ይህንን ነው የሚገልጸው ደብረ ታቦር። በብሔረ ሕያዋን ያሉትም በሞትም የተሰወሩትም ጭምር እነሆ የጌታችን የመድኃኒታችን የኢየሱስ ክርስቶስ መንግስተ ሰማያትን የሚወርሱ ናቸው። ስለዚህ እኛ ከዚህ ምን እንማራለን ብለን ካልን ክርስቶስን ማየት እንፈልጋለን። ደቀ መዛሙርቱ በዚህ ቅዱስ ተራራ ሳሉ አብ በደመና ሆኖ ሲያናግራቸው ሰምተናል። የምወደው የምወልደው ልጅ ይሄ ነው ብሎ በዮርዳኖስ እንደተናገረ ማለት ነው። እንደተናገረ እነ ቅዱስ ጴጥሮስ ይህንን ነገር ተመልክተዋል፣ አይተዋል። እኛ ግን አሁን ፍቃደኞች ነን ወይ ነው? መላእክት እንዳዩት እንደተመለከቱት እኛ ልናየው ፍቃደኛ ነን ወይ? እኛ ራሳችን አስገዝተናል ወይ? ተራራ ከተባላችሁ ቤተክርስቲያን፣ ተራራ ከተባለችው ከፍ ካለችው ቤተክርስቲያን ተገኝተን ሁላችንም በአንድ ልብ እያገለገልን በአንድ ልብ ለእግዚአብሔር የሚገባውን መስዋዕት እያቀረብን ነው ወይ ብለን ስንል ከዚህ ሁኔታዎች ስንመለከት የተከበራችሁ ሕዝበ ክርስቲያን ብዙ እጥረቶች አሉብን። ስለዚህ በታቦር ተራራ በዚህች ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገልጿል። ለደቀ መዛሙርቱ አሳይቷቸዋል። ሕያው አምላክ መሆኑን አሳይቷቸዋል። መለኮት ያልተለየው ስጋ የተዋሃደ አምላክ እንደሆነ አሳይቷቸዋል። ረቂቅ አምላክ መሆኑን አሳይቷቸዋል። ከዚህ የተነሳ ነው በዚህ መሆን ለኛ መልካም ነው። እውነት ነው። በቤተ ክርስቲያን መሆን ለሁላችንም መልካም ነው። አለመጥፋት ይሻላል። በዚህ መኖር ለኛ ይሻላል። ስለዚህ ጌታ ሆይ ከኛ አትሂድብን፣ ለሁሉም የሚሆን ቤት እኛ እንስራ። ቤት የተባለው ልባችን ነው። ቤት የተባለው ልባችን ነው። ቤት የተባለው እኛ ውስጥ ያለው አካላችን ነው። ቤት የተባለው እግዚአብሔር የመረጠው ቤተ መቅደስ ነው፣ መኖሪያችን ነው። እሱ ነው ቤት የተባለው። ስለዚህ እሱን አንጽተን እንምጣ ሲሉ በዚህ መሆን ለኛ መልካም ነው አሉ። እውነት ነው። በቅድስት ቤተ ክርስቲያን መሆን ከክፉ ነገር ሁሉ ይሰውራል፣ መልካም ነገር እንድናገኝ ያደርጋል። ይህ ሲባል ፈተና አይገጥመንም ያለ ፈተና የምንኖርበት ነው ማለት አይደለም። የተከበራችሁ ሕዝበ ክርስቲያን ብዙ ፈተናዎች አሉብን፣ ብዙ መከራዎች አሉብን። ከተራራው ከፍ ያለ ብዙ መከራ አለብን። ያን መከራ ችለን እዚህ ቤት ብንሰራ ይሻላል ብለው ያሉት ከጌታ ከኢየሱስ ክርስቶስ ጋር ለመኖር ፈቅደው ነው፣ ለመኖር ወደው ነውና ሁላችንም በያለንበት ልናስተውል የሚገባው ነገር ጌታችን ኢየሱስ ክርስቶስ በዚች ቀን ብርሃነ መለኮቱን ለቅዱሳን ሐዋርያት የገለጸበት የሕያዋንም የሙታንም አምላክ መሆኑን ያስረዳበት ትልቅ በዓል ነውና ሁላችንም ይህንን በዓል ስናከብር እንደምትመለከቱት ሕፃናቱ እግዚአብሔርን እያመሰግኑ እልል ብለን እንደምናመሰግን ችቦ መብራቱ የመለኮት ምሳሌ ነው። እንደምትመለከቱት ጭራሮን ከያለበት የሐዋርያት ስብከት ነው። እነዚህን ሁሉ ነው የሚያሳየውና ይህንን በዓል በፍቅርና በሰላም
በመተሳሰብ ሆነን እንድናከብር አምላካችን እግዚአብሔር ሁላችንንም ይርዳን። ይህንን በዓል ስናከብር ከምንም በላይ ነዳያንን፣ የዋሃን፣ ምስኪኖች የሚበሉት የሚጠጡት የሌላቸውን እያሰብን እንድናከብር አምላካችን እግዚአብሔር
ሁላችንም ይርዳን። በዚህ መሆን ለእኛ መልካም ነው። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።